ሰላም ውድ አድማጮቻችን፣ በዩናይትድ አዳዲስ መረጃዎች ተመልሰን መጥተናል። የካዝሜሮ ቡድኑን እስከ ኮንትራት መጨረሻ ድረስ በማንቸስተር ዩናይትድ እንደሚቆይ ተናግሯል። ሩበን አሞሪም ምን ያህል መታገስ ማንቸስተር ዩናይትድ ይጠበቅበታል? ውጤቶቹስ መቼ ይለወጡ ይሆን የሚል ነው። እንግዲህ ሩበን አሞሪምን ለመገምገም ማንቸስተር ዩናይትድ ገንዘብ ማውጣት አይጠበቅበትም። ምክንያቱም ለዚህ አሰልጣኝ የሚያስፈልጉትን አይነት ተጫዋቾች ማምጣትስ አይጠበቅበትም ወይ? ራፋኤል ቫራን ከዘ አትሌቲክስ ጋር ቃለ መጠይቅ አድርጎ ነበር። ኤሪክ ቴንሃግ ማንቸስተር ዩናይትድ ቤት በመቆየቱ በጣም ተገርሜያለሁ በማለት አስተያየቱን ሰጥቷል። ስለዚህም የምንነግራችሁ አዳዲስ መረጃዎች አሉ። የማንቸስተር ዩናይትድ የሁለተኛ የሩብ ዓመት ሁኔታው እንግዲህ 27.7 ሚሊዮን ፓውንድ ኪሳራ አጋጥሞታል። የዳን አሽወርዝ እና ሌላኛው ለሆነው ለኤሪክ ቴንሃግ የከፈሉት የገንዘብ ሁኔታ አሳሳቢ ሆኗል። የኢኖስ ግሩፕ ከዛ ውጭ ደግሞ የነ ጆኤል ግሌዘር ቤተሰቦች አሁንም አስቸጋሪ ሆነዋል። ማንቸስተር ዩናይትድን እየቦጠቦጡት ነው ማለት ይቻላል። ማንቸስተር ዩናይትዶች ለውጥ ማምጣትን አልቻሉም። በእነዚህ ባለቤቶች ኢኖስ ግሩፕ የተጠበቁትን ያክል ባለፉት ዓመታቶች በማንቸስተር ዩናይትድ ቤት ለውጥ ማምጣትን አልቻሉም። ይህንን የምንነጋገርበት ይሆናል። የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው አርሰናልም የነበረው ሮበን ቫንፐርሲ ወደ ፌኖርድ አሰልጣኝነት ሊመጣ ነው በቻምፒዮንስ ሊጉ። ከዛ ውጭ የኤሪክ ቴንሃግ ምክትል አሰልጣኝ የነበሩት ሬን ሃክ የቫንፐርሲ ምክትል አሰልጣኝ ሆነው ወደ ፌኖርድ የሚሄዱበት እቅድም እንዳለ መረጃዎቹ ይጠቁማሉ። የማንቸስተር ዩናይትድ ተስፋስ እነዚህ ታዳጊ ተጫዋቾች አይደሉም ወይ? ምክንያቱም በጣም ብዙ ተጫዋቾች ተጎድተውበታል። ባለፈው በቶተናሙ ጨዋታ ላይ ከተቀያሪ bench ላይ ያየናቸው ሰባቱ ታዳጊ ተጫዋቾች በቀጣይ ዓመታቶች ውስጥ ማንቸስተር ዩናይትድን አሁን ካለበት አጣብቂኝ ውስጥ ለማውጣት የእነዚህ ተጫዋቾች ድጋፍ ያስፈልገዋል። እነማን የተሻለ perform ያደርጋሉ የሚጠበቅ ነው የሚሆነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ከዛ ውጭ ውድ አድማጮቻችን በእናንተ እይታ አስተያየታችሁንም አስቀምጡልን። ስለ ማንቸስተር ዩናይትድ ውጤት ቀውስና ውጤት ለውጥ ላይ ምን ታስባላችሁ? ማን ነው ምክንያቱ ብላችሁ ታስባላችሁ? ሩበን አሞሪም ወይስ የኢኖስ ግሩፕ ወይስ የግሌዘር ቤተሰቦች? እውነት ማንቸስተር ዩናይትድን የግሌዘር ቤተሰቦች ለኳታር ባለሀብቶች ወይም ለሳውዲ ባለሀብቶች ሽጠውት ቢሆን ኖሮ ማንቸስተር ዩናይትድ እንደዚህ አይነት የፋይናንስ ችግር ውስጥ ይገባ ነበር? Comment መስጫ box ላይ አሳውቁኝ። ስለ ሩበን አሞሪም ምን ታስባላችሁ? Comment ላይ አስቀምጡልኝ። እንግዲህ ካዝሜሮ ለማንቸስተር ዩናይትድ ከፈረመ ጀምሮ በመጀመሪያው ዓመት በኤሪክ ቴንሃግ ስር ነበር የፈረመው። አስደናቂ ብቃት ነበረው። የመጀመሪያው ዓመት ላይ ጥሩ perform አድርጓል። አምስት ጊዜ የቻምፒዮንስ ሊግ አሸናፊ መሆኑን መርሳት የለብንም። አሁን 32 ዓመቱ ይገኛል። በዘንድሮ ውድድር ዓመት ለማንቸስተር ዩናይትድ 25 ጊዜ እንግዲህ በውድድር ዓመቱ ተሰልፏል። 18 ጨዋታዎችን በቋሚነት አድርጓል። 12 ጊዜ ደግሞ እየተቀየረ ገብቷል። ይህ ተጫዋች እንግዲህ የኮቢ ሜኖ፣ የኦጋርቲ እንዲሁም ደግሞ የኮይለርና የኤሪክሰን መጎዳት ተከትሎ በሳምንቱ መጨረሻ ተጫውቶ ነበር። ለአስ እንግዲህ ለስፔን ለሚወጣው መረጃ አስተያየቱን ሰጥቶ ነበር። በማንቸስተር ዩናይትድ ቤት ደስተኛ ነኝ፣ እስከ ኮንትራት መጨረሻ ይቆያለሁ ብሏል። የኮንትራት መጨረሻው ደግሞ 2027 ነው። አንድ ዓመት ማንቸስተር ዩናይትዶች የማራዘም መብት አላቸው። ያንን ሳያራዝሙ እንኳን ግን አንድ ዓመት ከ6 ወር የዚህ ተጫዋች ኮንትራት አለ። ማንቸስተር ዩናይትድ ከፍተኛ ተከፋዮች ውስጥ አንዱ ነው። ካዝሜሮ የቡድኑ ዋና አካል ሆኖ እያገለገለ አይደለም። ስለዚህ ማንቸስተር ዩናይትዶች በክረምቱ በተለይ ብዙ ተጫዋቾችን ለማስፈረም ሲፈልጉ ይህንን ተጫዋች እንግዲህ ማስወጣት የሚያስፈልግ ይመስላል። በተለይ ካዝሜሮና ሌላኛው ኤሪክሰን እንግዲህ አቅማቸውና ጉልበታቸውን እየጨረሱ ያሉ ተጫዋቾች ናቸው። ለማንቸስተር ዩናይትድ ለፕሪሚየር ሊጉ ስኬታማ ያደርጉኛል ብሎም አያስብም። ስለዚህ እነዚህን ተጫዋቾች ለመልቀቅ ግን አሁን አስቸጋሪ የሚያደርገው ኮንትራታቸውን ማፍረስ ነው። ካዝሜሮ በማንቸስተር ዩናይትድ ቤት ደስተኛ ነኝ፣ በዚህ መቆየት እፈልጋለሁ ብሏል። ነገር ግን እንደዚህ አይነት አስተያየቶች ብዙን ጊዜ ታውቃላችሁ አስቸጋሪ ሁኔታዎች ሲመጡ እንደሆነ፣ ስለዚህ በቀጣይ ጊዜያቶች በክረምቱ በተለይ የምንጠብቀው ይሆናል። የሩበን አሞሪም እንግዲህ ይህ አሰልጣኝ ወደ ማንቸስተር ዩናይትድ በስፖርቲንግ ሊዝበን ከጥሩ ብቃት ላይ ተመልሶ መጥቶ በማንቸስተር ዩናይትድ ቤት ግን ጥሩ perform እያደረገ አይደለም። ምን ምን ምክንያቶች አሉ ብለን ስናስብ እንግዲህ ከዚህ በፊት ማንቸስተር ዩናይትዶች ብዙ አሰልጣኞችን ቀያይረው ያውቃሉ። ነገር ግን እንደዚህ አሰልጣኝ የተቸገረ አይደለም። ከዚህ በፊት እንደዚህ አይነት ችግር ውስጥ ገብተው የሚያውቁት ሰር አሌክስ ፈርጉሰን ነበሩ። በመጀመሪያዎቹ ወቅቶች ይህ አሰልጣኝ እንግዲህ በ14 የፕሪሚየር ሊግ ጨዋታ አራት የፕሪሚየር ሊግ ጨዋታ ብቻ አሸንፎ ሁለቴ ብቻ አቻ ወጥቶ ስምንቴ ተሸንፏል። ይህ ለማንቸስተር ዩናይትድ የሚገባ ውጤት አይደለም። ማንቸስተር ዩናይትድ አስቸጋሪ ሁኔታ ላይ እንዳለ ማንም የሚክደው አይደለም። ስለዚህ ይህ አሰልጣኝ ምን ምን አይነት ነገሮች ይጠበቃሉ? አንደኛው ይህንን አሰልጣኝ በጥር የዝውውር መስኮት የማንቸስተር ዩናይትዶች የ sporting director እንዲሁም ደግሞ የሌሎች ኃላፊዎች ይህንን አሰልጣኝ ድጋፍ አለማድረጋቸው አሳሳቢ ነው። ምክንያቱም የፓትሪክ ዶርጉ አንድ ፈራሚ ብቻ ነው ያገኘሁት። ከዛ ውጭ ዩናይትድ እውነት ይህንን አሰልጣኝ በዚህ ወቅት ሲያመጣው መታገስ አይጠበቅበትም። አንደኛ ዩናይትድ ይህንን አሰልጣኝ ሲያመጣ ከኤሪክ ቴንሃግ ወደ ሩበን አሞሪም ሲለወጥ የ3-4-3 አጨዋወቱ እንደሚቀየር ይታወቃል። ስለዚህ በዚህ አጨዋወት ተጫዋቾቹን ለመቅረጽ ረጅም ጊዜና መታገስን የሚያስፈልግ ይመስላል። ከዛ ውጭ ደግሞ ለእሱ አጨዋወት የሚውሉ ትክክለኛ ተጫዋቾችንም ማምጣት ይጠይቀዋል ዩናይትድ። ስለዚህ ያንን እያደረገ ነው ወይ ትልቁ ሂደት የሚጠበቅ ነው የሚሆነው። ማንቸስተር ዩናይትድ በዘንድሮ የውድድር ዓመት ሁለት ነገሮች እንደ ተስፋ ማየት የሚችሉ ይመስለኛል። አንደኛው የሚሆነው በኤፍኤ ካፑ አሸናፊ ለመሆን መጣር ነው። እንግዲህ ከትልልቆቹ ከ top six ቡድኖች የቀሩት ማንቸስተር ዩናይትድና ማንቸስተር ሲቲ ናቸው። ከዛ ውጭ በኤሮፓ ሊጉን ማሸነፍ ነው። ዩሮፓ ሊጉን ማሸነፍ ማለት የዩናይትድ የዘንድሮ የውድድር ዓመቱን ሙሉ በሙሉ አመቱን መቀየር የሚያስችል ነው። ምክንያቱም ወደ ቻምፒዮንስ ሊግ መሳተፍ ይችላሉ፣ ጠንከር ያለ ገንዘብ ያገኛሉ። በነዛን ደግሞ በዝውውር ላይ ማፍሰስ እንዲችሉ ያስችላቸዋል። ከዛ ውጭ እንግዲህ የኢኖስ ግሩፕ ይህንን አሰልጣኝ መቅጠራቸው risk አይደለም ወይ? ኤሪክ ቴን ሃግ ቢቀጥሉ ከዚህ የተሻለ ውጤትን ማምጣት ይቻላል ወይ? እንግዲህ አከራካሪ ሆኖ መቀጠል የሚችል ነው። ምክንያቱም ኤሪክ ቴን ሃግ አምና ስምንተኛ ሆኖ ነው በፕሪሚየር ሊግ የጨረሱት። እንግዲህ ይህ ቡድን ስንተኛ ሆኖ ይጨርሳል? በተለይ ደግሞ በማጥቃት በኩል ያሉትን ተጫዋቾች ይህ ቡድን በቅርብ ጊዜ ነው እንግዲህ ብዙዎቹን የቀነሰው። ሳንቾን አሰናብቷል። ከዛ ውጭ በአጥቂ መስመር ተጫዋች የነበረውን ከራሽፎርድ ጋር የፈጠሩት ግጭት የሚታወስ ነው። ስለዚህ ከእነዚህን ተጫዋቾች የሚተካ ተጫዋች ደግሞ አላመጡም። በተለይ እንግዲህ አንዱ ማቲያስ ቴል ነበር መፈረም የሚጠበቅበት፣ ያንን አላደረጉም። ስለዚህ የሩበን አሞሪም በጉዳትም ቡድኑ እየተቸገረ ይገኛል። ከዛ ውጭ የማንቸስተር ዩናይትድ ቤት አስቸጋሪ የሚሆነው አንዱ እንግዲህ ራፋኤል ቫራንም በቀጣዩ ከምነግራቸው ሀሳቦች ውስጥ አንዱ የሆነው ራፋኤል ቫራን የሚናገር የትኛው አሰልጣኝ ወይም የትኛው ኃላፊ አለቃህ እንደሆነ አታውቅም፣ ቡድኑ ቅርጽ የለውም በማለት ነው። እንግዲህ አሁን ሩበን አሞሪም ቅርጽ ለመስራት ይሞክራሉ። በቡድኑ አስተዳደራዊ ሂደቶች ውስጥ ለውጦችን ለማምጣት ጋርናቾን ያደረጉት መንገድ ይታወቃል። ነገር ግን እግር ኳስ ደግሞ በጣም በአሁኑ ሰዓት ተደራራቢ ጨዋታ ማድረጋቸውን ተከትለው ብዙ ተጫዋቾች እየተጎዱባቸው ነው። ለምሳሌ ኮቢ ሜኑ፣ አማድ ዲያሎ የዚህ ቡድን ቁልፍ ተጫዋች ይሆናሉ ተብሎ የሚታሰቡት በዚህ ውድድር ዓመት እስከ መጨረሻው ድረስ ቢጓዙ የሚጠበቁት ሁለቱ ነበሩ። ሁለቱም እንግዲህ ተጎድተውባቸዋል። ስለዚህ አሁን ያለው አማራጭ ዘርክዚና በአጥቂ መስመር ላይ የሚጫወተው ራስመስ ሆይላንድ፣ ጋርናቾ ናቸው። ስለዚህ እነዚህን ለውጦች ማምጣት ግድ ይላል። ሩበን አሞሪም በቀጣዮቹ ጨዋታዎች የማንቸስተር ዩናይትድን የትኛው ደረጃ ሲደርስ ማንቸስተር ዩናይትድ ማሰናበት አለበት ወይ? ምክንያቱም ማሰናበት እንዳትሉት ይህ አሰልጣኝ በሁለት ሀሳቦች መካከል የማንቸስተር ዩናይትድ ደጋፊዎችን ከፍሏል። አንደኛው ሀሳብ ያላቸው ምንድን ነው የሚሉት ሩበን አሞሪም መጠየቅ አለበት፣ ባመጣው ውጤት የተነሳ ደካማ ብቃትን እያመጣ ነው የሚገኘው። ስለዚህ ማንቸስተር ዩናይትድ እየተቸገረ ይገኛል። ስለዚህ ይህንን አሰልጣኝ እናሰናብተው፣ የሆነ ያክል ጨዋታዎችን ማሸነፍ ካልቻለ ማሰናበት ነው የሚለው። ሌላኛው ቡድን ደግሞ ሩበን አሞሪም ሙሉ የውድድር ዓመት ሳይታይ ይህንን አሰልጣኝ መፈረጅ የለብንም። ማንቸስተር ዩናይትድ ቤት የአሰልጣኝ ለውጦች ብዙ ተደርገዋል። ነገር ግን በአሰልጣኝ ለውጥ የመጣ ችግር የመጣ መፍትሄ የለም። ስለዚህ ትክክለኛው መረጃ የሚሆነው አሰልጣኙን ማቆየት፣ ሌላውን environment ኡን መቀየር ነው። አሰልጣኙም እንዲቀይር ማገዝ ነው። የሆነ ያክል ዝቅታ ልናልፍ እንችላለን፣ ከዛ ግን በሚገባ ራሳችንን መገንባት እንችላለን የሚል ነው። እንግዲህ ከሁለቱም angle ብታዩት ሁለቱም reason አላቸው። ማንቸስተር ዩናይትድ አሁን የሚገኝበት የደረጃ ሰንጠረዥ ባለው squad እንኳን አንጻር የሚገባው አይደለም። ነገር ግን ማየት የሚጠበቅባችሁ ደግሞ እግር ኳስ ታሪክ አይደለም ዛሬ የሚል ነው። ስለዚህ ማንቸስተር ዩናይትድ ብዙ ተጫዋቾች ተጎድተውበታል። በኦልትራፎርድ ውጤቶችን እያመጣ አይደለም። የሩበን አሞሪም የ8 የፕሪሚየር ሊግ ሽንፈት ከ14 የፕሪሚየር ሊግ ጨዋታዎች ለማንቸስተር ዩናይትድ አሳሳቢ እንደሆነ በግልጽ የሚታይ ይመስለኛል። ማንቸስተር ዩናይትድ በቀጣይ የኢኖስ ግሩፕ የነ ኦማር በራዲ የነ ሰር ጂም ራትክሊፍ ቡድን ውሳኔዎች የሚጠበቁ ነው የሚሆኑት። አሁን አሳሳቢ የሚሆነው የዘንድሮ ውድድር ዓመት በግድ ቢያልቅ እንኳን ዩናይትድ በ financial ሁኔታ ላይ በጣም ተቸግረዋል። Financial ሁኔታ ላይ ተቸግረዋል ሲባል በምን በምን አይነት መልኩ ነው ብላችሁ ካሰባችሁ ተጫዋቾች ዝውውር የሚወጣ ገንዘብ በክረምቱ የሚጠበቅ አይደለም። Maybe በውድድር ዓመቱ መጨረሻ ላይ የማንቸስተር ዩናይትድ ሁኔታ የሚወስነው ይሆናል። ለምሳሌ በዩሮፓ ሊጉ ማሸነፍ ከቻሉ፣ ኤፍኤ ካፑ ማሸነፍ ከቻሉ የዩሮፓ ሊግ ተሳታፊ ይሆናሉ ወይም የቻምፒዮንስ ሊግ ተሳታፊ ይሆናሉ። ነገር ግን ማንቸስተር ዩናይትድ ከሁለቱም በጊዜ የሚሰናበት ከሆነ፣ ከዛ ማንቸስተር ዩናይትድ በሚቀጥለው የውድድር ዓመት በሁለቱ ውድድር አይነቶች መሳተፍ የማይችል ከሆነ፣ በኤሮፓ ሊግም በቻምፒዮንስ ሊግ መሳተፍ የማይችል ከሆነ የገቢ አቅማቸው ይቀንሳል ካሁኑ ካሉበት ዕዳ አንጻር። ስለዚህ ማንቸስተር ዩናይትድ ራሱን ለመገንባት ገንዘቦችን ማግኘት አይችልም። ይህንን ደግሞ ሌላኛው አብሮት የሚደረበው ሊሆን የሚችለው የ PSR እና የ Financial Fair Play ጉዳይ ነው። የገቢ መቀነስ የተጫዋቾችን ደሞዝ መቀነስን ያመጣል። ተጫዋቾች ደሞዝ የሚቀነስ ከሆነ ተጫዋቾችን በምን ያክል ገንዘብ አምጥተህ የተጫዋቾችን ደሞዝስ ምን ያክል አድርገህ መክፈል ትችላለህ የሚለው የ Financial Fair Play፣ በ PSR rule ኡ ደግሞ ማንቸስተር ዩናይትድ እንዴት ይመራል የሚለው በ3 ዓመት ውስጥ 105 ሚሊዮን ፓውንድ የመክሰር ግዴታ ነው። ከዛ ውጭ ከከሰረ ቡድኑ በነጥብ ይቀጣል። ስለዚህ በዚህ አስቸጋሪ ሁኔታ ውስጥ ማንቸስተር ዩናይትድ እንዲወድቅ ሆኗል። ነገር ግን በሚያሳዝን ሁኔታ ማንቸስተር ዩናይትድ ሁለት ውሳኔዎችን ወስኗል። ዳን አሽወርዝን እና ኤሪክ ቴንሃግን አሰናብቷል። ወደ 17 ሚሊዮን ፓውንድ ከስሯል በዚህ የተነሳ። ስለዚህ እነዚህ ሁሉ በአጠቃላይ የማንቸስተር ዩናይትድ የውጤት የሩበን አሞሪምን ውሳኔ በሚቀጥሉት ጊዜያቶች የሚወስኑ ነው የሚሆኑት። ማንቸስተር ዩናይትድ በቅድመ ውድድር ጨዋታ በሚቀጥለው ዓመት ወደ አሜሪካ የሚያቀና ይሆናል። ኤቨርተንን፣ ዌስትሃምንና በርንማውዝን በዩናይትድ ስቴትስ የሚገጥም ይሆናል። የፕሪሚየር ሊጉ pre-season tournament ኡ ነው የሚዘጋጅ ነው የሚሆነው። በአትላንታ፣ በኒው ጀርሲ እና በቺካጎ እነዚህ ጨዋታዎች የሚደረጉ ይሆናል። በቀጥታ ወደ ቫራን አስተያየቶች እንሂድ። እንግዲህ ቫራን ጫማውን እንደሰቀለ የምታውቁት ነው። በመስከረም ወር ለኮሞ በጣሊያን ሴሪያ እየተጫወተ ነበር ፋብሪጋስ የሚመራው ቡድን። አሁን ግን የቦርድ አባል ነው እያገለገለ ይገኛል። ይህ ተጫዋች እንግዲህ ጫማውን ሰቅሏል፣ በጉዳት ምክንያት ነው። ነገር ግን ለማንቸስተር ዩናይትድ ባለፉት 2 ዓመታቶች ባገለገለበት ወቅት ምን ምን አስተያየቶችና ምን ምን ሁኔታዎችስ እንደነበሩ አስተያየቱን ሰጥቷል። እንግዲህ የቫራን አስተያየት የሚጀምረው ስለ ኤሪክ ቴንሃግ እና ማንቸስተር ዩናይትድ ቆይታው ነው። ጥሩ ጥሩ ምሳሌዎችን አንስቷል። ይህ ጥሩ የሚባል ነው። ለምሳሌ ኤሪክ ቴንሃግ በዩናይትድ ቤት መቆየታቸው ጉዳይ እንዳስገረመው ተናግሯል። አዲስ ኮንትራት መሰጠቱ፣ ምክንያቱም ያ ውሳኔ ልክ ያልነበር ውሳኔ ነው። ምክንያቱም ካላችሁት ደግሞ የሚለው እሱ በተጫዋቾቹና በአሰልጣኙ መካከል ግልጽ የሆነ ልዩነት ነበር፣ አለመግባባት ነበር። ስለዚህ ይህንን እያዩ የማንቸስተር ዩናይትድ ኃላፊዎች አዲስ ኮንትራት ለምን ሰጡት የሚል ነው። ይህ እንግዲህ የማንቸስተር ዩናይትድ ደጋፊዎችን የሚያሳዝን ነበር በክረምት የዝውውር መስኮት ይህንን አሰልጣኝ በማቆየታቸው። ምክንያቱም ቶማስ ቱሄልን፣ ቶማስ ፍራንክን፣ ሌሎችንም አሰልጣኞች ይፈልጉ ነበር። አሰልጣኞቹ መምጣት የማይፈልጉም እንዳሉ ሆኖ ያስቸጋሪ አድርጎበታል። ከተጫዋቾች ጋር ያለው ግንኙነት በጣም ደካማ ነበር። ተጫዋቾቹ ጋር ያለው ግንኙነት ብቻ ሳይሆን ደግሞ ትንሽ አሳሳቢ የሚያደርገው ይላል የራሱን አቅም ማሳየት ይፈልግ ነበር። ለምሳሌ ሮናልዶ ላይ፣ ሳንቾ ላይ የወሰናቸው ውሳኔዎች በተጫዋቾቹ ላይ ኃላፊ እንደሆነ፣ እሱ የማንቸስተር ዩናይትድ መሪ እንደሆነ እንዲሰማው ይፈልግ ነበር። ነገር ግን በውሳኔዎች ብቻ ቡድኖች አይገነቡም በማለት አስተያየቱን ሰጥቷል። ከዛ ውጭ ሌላኛው አስተያየቱን የሰጠበት መንገድ የሚገርመው ምንድን ነው? ኤሪክ ቴንሃግ አንዳንድ ጊዜ ተጫዋቾችን መጥቶ ለማዳመጥ የሚፈልግ፣ አስተያየቶችን ለመቀበል የሚፈልግ አሰልጣኝ ሆኖ ታዩታላችሁ። በሌላ ጊዜ ደግሞ ተጫዋቾችን ማዳመጥ የማይፈልግ ሆኖ ታገኙታላችሁ። በራሱ ውሳኔ ወስኖ፣ የራሱን አሰላለፍ ይዞ፣ የራሱን ያጨዋወት style ይዞ፣ የራሱን ቅርጽ ይዞ ውሳኔዎችን ሲወስን ይታያል። ይህ ሌላኛው እንግዲህ አሳሳቢ ሁኔታ ሆኖ መታየት የሚችል ነው። ስለዚህ ከሁለቱን ያዋቀረና የራሱን ከቡድኑ ጋር ከተጫዋቾቹ ጋር የሚተማመን አልነበረም በማለት አስተያየቱን ሰጥቷል። ቫራን ጥሩ ጥሩ አስተያየቶችን ሰጥቷል። አንደኛ በ technical ሁኔታዎች አስተያየቱን ሰጥቷል። በ technical ረዳድ የተሻለ ጥሩ perform የሚያደርግ አሰልጣኝ ነበር። ነገር ግን man management ኡ ላይ ወይም ተጫዋቾችን መቆጣጠር ላይ ግን በጣም እንደሚቸገር ተናግሯል። ስለ ኤሪክ ቴንሃግ ብቻ አይደለም ቫራን አስተያየቱን የሰጠው፣ ስለ ማንቸስተር ዩናይትድ አስተያየቱን ሰጥቷል። ማንቸስተር ዩናይትድ የቅርጽ ችግር አለበት። ብዙ ሰዎች ናቸው ኃላፊነት ወስደው ውሳኔዎችን የሚወስኑ፣ ያ ደግሞ ለእኛ ኃላፊነቶችን አስቸጋሪ አድርጎታል በማለት አስተያየቱን ሰጥቷል። ስለዚህ ማንቸስተር ዩናይትድ የተሻለ ቅርጽ ሊኖረው ይገባል። ለምሳሌ ከሪያል ማድሪድ ጋር ያስታወሰው ሪያል ማድሪድ ቤት ውስጥ ፍሎረንቲኖ ፔሬዝ ናቸው ውሳኔዎችን የሚወስኑ ከአሰልጣኙ በላይ፣ ሌሎቹ ፍሎረንቲኖ ፔሬዝ ነው ሀሳባቸውን የሚያቀርቡ፣ ተጫዋቾችን እኛን አያገኙንም በማለት አስተያየት ሰጥቷል። ማንቸስተር ዩናይትድ ቤት ግን ብዙዎቹ አስተያየት እንደሚሰጡ ተናግሯል። የቅርጽ በቋሚ አጨዋወት ሁኔታዎቹ ብዙዎቹን አስተያየት የሚያሰጡ ሆነው አግኝቶታል። የማንቸስተር ዩናይትድ የ financial ችግሮችና የ financial ሁኔታዎች እንዴት ይታያሉ የሚለው ነው። እንግዲህ ማንቸስተር ዩናይትድ የሁለተኛው የሩብ ዓመት ኪሳራውን አሳውቋል። እንግዲህ ማንቸስተር ዩናይትድ ለዳን አሽወርዝ 4.1 ሚሊዮን ፓውንድ ከፍሏል። Sporting director ሲያሰናብት በ2024 25 ደግሞ በሁለተኛው የሩብ ዓመት ማለት ነው 14.5 ሚሊዮን ፓውንድ እንግዲህ ለኤሪክ ቴንሃግ እና ለዳን አሽወርዝ ስንብት ከፍሏል። ለቴንሃግ 10.4 ሚሊዮን ፓውንድ፣ ለዳን አሽወርዝ ደግሞ 4.1 ሚሊዮን ፓውንድ። ይህ እንግዲህ ለማንቸስተር ዩናይትድ አሳሳቢ የሚያደርገው ነው። ማንቸስተር ዩናይትድ በዚህ የሩብ ዓመት ሪከርድ የሆነውን 27.7 ሚሊዮን ፓውንድ ኪሳራ አጋጥሞታል። ባለፉት 5 ዓመታት ማንቸስተር ዩናይትድ 373 ሚሊዮን ፓውንድ ኪሳራ አጋጥሞታል ከ2019 20 የውድድር ዓመት። ይህ በጣም አስቸጋሪ ነው። እንግዲህ ባለፈው ዓመት ማንቸስተር ዩናይትድ በኢኒዮስ ግሩፕ ስር 250 ሰዎችን አሰናብተው ነበር። በዘንድሮ የውድድር ዓመት ደግሞ 100 ሰዎችን ከማንቸስተር ዩናይትድ ሰራተኝነት የሚያሰናብቱ ይሆናል። ለማንቸስተር ዩናይትድ እንግዲህ ካለፈው ከአምና ከሰበሰቡት ገቢ አንጻር በ12% ኪሳራ አጋጥሟቸዋል። የ PSR እና የ FFP ወይም የ financial fair play ውን ጉዳይ እንግዲህ ማንቸስተር ዩናይትድ ሊያስቡበት የሚገባ ነው። በተለይ በ financial fair play ምክንያት ገቢያቸው የሚቀንስ ከሆነ፣ በአውሮፓ መድረክ ላይ የማይሳተፉ ከሆነ ማንቸስተር ዩናይትድ ከፍተኛ ደሞዝ ማውጣት የሚችልበት አይሆንም። ያ ማለት ምን ማለት ነው? ለምሳሌ በአጥቂ በኩል የሚፈልጓቸውን የነ ቪክተር ዮኮሬስና የኦሲሜንን ደሞዝ መሸፈን የሚችል ገንዘብን ማግኘት አይችሉም። ስለዚህ ያንን ለማድረግ የግድ በዘንድሮ ውድድር ዓመት በአውሮፓ ተሳትፎን ማግኘት ግድ ይላቸዋል። ለዛ ደግሞ መንገዱ የዩሮፓ ሊግ ወይም ደግሞ ኤፍኤ ካፑ ማሸነፍ ነው። ስለዚህ ሁለቱ የቀጣይ ውድድር ዓመትን የዩናይትድን መዳረሻ ራሱ የሚወስኑ ነው የሚሆኑት። የኢኖስ ግሩፕ በሰር ጂም ራትክሊፍ ስር እንግዲህ ለማንቸስተር ዩናይትድ ወደ 300 ሚሊዮን ፓውንድ ከፍሎ እንግዲህ ለ infrastructure ኦቹ እንዳወጣ የሚታወስ ነው። ስለዚህ ከነዛ ውስጥ እንግዲህ የማንቸስተር ዩናይትድ በቀጥታ አሁን ያላቸው የ cash መጠን 100 ሚሊዮን ፓውንድ ነው። ኪሳራቸው 32.9 ሚሊዮን ፓውንድ ነው። ስለዚህ በ PSR ኡ መሰረት ጫፍ ላይ ነው ያሉት። 33 ሚሊዮን ፓውንድ ነው በየውድድር ዓመቱ መክሰር ማንቸስተር ዩናይትድ የሚጠበቅበት። ያንን ለማድረግ እንግዲህ የሚያስችል ሁኔታ ላይ ነው የሚገኘው። ነገር ግን በቀጣዮቹ የዝውውር መስኮቶች ላይ መሳተፍ እንዳይችል የሚያስችለው ይሆናል። ይህንን ለማድረግ የሚቀጥለው ዓመት ገቢውን ማሻሻል ይጠበቅበታል። አንዱ ያደረጉት እንግዲህ የጨዋታ ገቢና ትኬቱን ማሳደግ ነው። ያንን ተከትሎ ወደ 52 ሚሊዮን ፓውንድ ገንዘብ የሚያገኙ ይሆናል። የማንቸስተር ዩናይትድ የመግቢያ ትኬት ወደ ኦልድትራፎርድ 12% ከፍ ብሏል። ውድ አድማጮቻችን፣ ሌላኛው መረጃ የሚሆነው የቫንፐርሲ ጉዳይ ነው። ቫንፐርሲ ወደ ፌኖርድ አሰልጣኝነት ሊስማማ ጫፍ ደርሷል። ሬን ሃክን ለማምጣት አስቧል። ሬን ሃክ የቀድሞው የማንቸስተር ዩናይትድ ምክትል አሰልጣኝ ሆነው በኤሪክ ቴንሃግ ስር የሰሩ ናቸው። ይህ አሰልጣኝ እንግዲህ በሚገርም ሁኔታ የቫንፐርሲ አጋር ሆኖ ሊሰሩ ይችላሉ። ሁለተኛ ምክትል አሰልጣኝ ሆነው ፌኖርድ ስር በጣም የሚታወቅ ነው የፌኖርድ እና የቫንፐርሲ ጥምረት። ምክንያቱም ለፌኖርድ በ122 ጨዋታዎች 46 ጎሎችን እና 16 assist ኦችን ማድረግ ችሏል። በዩኤፋ ካፑን በ2002 ሲያነሱ የቡድኑ አባል እንደነበር፣ ከዛ ወደ አርሰናል ሂዶ በቀጣይ ዓመታቶች ደግሞ ወደ ማንቸስተር ዩናይትድ ተሳትፎ እንግዲህ በማንቸስተር ዩናይትድ ሁኔታው ዋንጫዎችን ማሸነፍ እንደቻለም ታስታውሱ ነው። በተለይ የፕሪሚየር ሊግ ዋንጫ የሚረሳ አይደለም። አሁን የፌኖርድ አሰልጣኝ ሆኗል። አርሰናልን በ16ቱ የቻምፒዮንስ ሊግ ሁኔታ ሊያገኝ ይችላሉ። ፌኖርድ እንግዲህ ኤሲ ሚላንን ጥለው ወደ ቀጣዩ ዙር አልፈዋል። ወደ 16ቱ ማለት ነው። በ16ቱ የማጣሪያ ጨዋታዎች ላይ ፌኖርድ እንግዲህ አርሰናልን ወይም ደግሞ ኢንተር ሚላንን የማግኘት አቅም ይኖረዋል። ፌኖርድ እንግዲህ አርሰናል፣ ቫንፐርሲና ሚኬል አርቴታ የመገናኘት እድል ሊኖራቸው ይችላል። የዩናይትድ የቀጣይ ተስፋዎች እነማን ናቸው ታዳጊዎቹ ብለን ስናስብ ደግሞ የማንቸስተር ዩናይትድ የቀጣይ ተስፋዎች ከነዚህ ታዳጊ ተጫዋቾች ላይ የመሆን እድል አለው። ባለፈው ጨዋታ ላይ እንግዲህ የሩበን አሞሪም ቡድን በ14ቱ የፕሪሚየር ሊግ ጨዋታዎች ላይ ደካማ ብቃቱን እንዳሳየ የሚታወቅ ነው። ስለዚህ ለምን እንግዲህ የበሰበሰ ዝናብ አይፈራም እንደሚባለው ይህ ቡድን አንዴ ሽንፈቶችን እያስተናገደ ይገኛል። ስለዚህ ለቀጣይ ዓመታት የሚያስፈልጉትን ታዳጊ ተጫዋቾች እድል ለምን አይሰጡም? በተለይ ከአርሰናል የመጡት አንዱ እንግዲህ ጥሩ አጥቂ ይሆናል ተብሎ የሚታሰበው ማንቸስተር ዩናይትድን እስከ 100 ሚሊዮን ፓውንድ ከማውጣት ያስቀርላቸው የሚችለው ቺዶ ኦቢ ማርቲንን እድል መስጠት በቀጣዮቹ ጨዋታዎች የሚጠበቅ ሊሆን ይችላል። ሌላኛው አይዳን ሄቨን የአርሰናሉ ታዳጊ ተከላካይንም እድል ሊሰጡት የሚያስቡት ነው። ሞሪሰን ይህ የአጥቂ አማካኝ በጣም የሚደነቅ ነው። ሌላኛው ጃክ ፍሌቸር በማጥቃት በመስመሮች መካከል መጫወት የሚችሉት እነዚህን ተጫዋቾች እድል የመስጠት አጋጣሚ ሊሆን ይችላል። ሌላኛው ታዳጊ ተጫዋች የሆነው ቶቢ ኮሊየርም እድሎችን የሚያገኝ ይሆናል። ውድ አድማጮቻችን፣ ስለ ማንቸስተር ዩናይትድ አዳዲስ መረጃዎችን ያቀረብንበት ፕሮግራማችን ይህን ይመስላል። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።